በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች እንዲሁም የቅዱሳን ሁሉ ተራዳኢና ታማኞች እንደምን ሰነበታችሁ? በመጽሐፍት ዳሰሳ ክፍላችን አሁን ይዘንላችሁ የቀረብነው መጽሐፍ ሰማዕትነት አያምልጣችሁ እና ሌሎች በቅዱስ ዮሐንስ አፈወርቅ የሚል መጽሐፍ ነው። ይህንን መጽሐፍ የተተረጎመው ገብረ እግዚአብሔር ኪደ በ2007 ዓ.ም ነው። ይህንን መጽሐፍ ዋነኛው የሚያተኩረው ቅዱስ ዮሐንስ አፈወርቅ ያስተማራቸው ትምህርቶች እና ስብከቶችን ቀንጨብ ቀንጨብ አድርጎ የሚያቀርብ ሲሆን ለእኛ ለዘመናችን እንደሚስማማ ተደርጎ ሰማዕትነት አያምልጣችሁ በሚል በአንዱ ስብከት ርዕስ የወጣ መጽሐፍ ነው። ይህንን ከመሸፈኛው ስንጀምር በስዕሉ ላይ እንደምንመለከተው አንድ ሰው ወጣት ልጅ አለ ተቀምጧል። በፊት ለፊቱ የጸሎት መጽሐፍም አለ። እግር ኳስን ለመወከል ተብሎ ደግሞ የእግር ኳስ ተጫዋቾች ማሊያን እዛ ተቀምጧል። አሁን ከሁለቱም የትኛው መርጦ መሄድ እንዳለበት ለጸሎት ይነሳ ወይስ ኳስ ለማየት ይሂድ በሚለውን ሀሳብ ልቡ ተከፍሎ በአማራጭነት እያየ ነው ያለው። ሀሳቡ ልቡ ተከፍሏል፣ መወሰን አልቻለም። ብቻ ይህንን መጽሐፍ ይህንን ያመለክታል። ምክንያቱም ይህችን ሰማዕትነት አያምልጣችሁ የምትለውን ስብከት በውስጧ ቅዱስ ዮሐንስ አፈወርቅ በነበረበት ዘመን በዚያን ዘመን የነበሩ ክርስቲያኖችን የሚፈታተናቸው ነበረ። ጨዋታ፣ ስፖርታዊ ጨዋታ፣ በተለይ የግሪክ ስፖርታዊ ጨዋታዎች፣ የፈረስ ግልቢያና የተለያዩ ነገሮች በስታዲየሙ 60,000 ተመልካች የሚይዝ ስታዲየም ስለነበረ በሱ የሚታዩ ትርኢቶችና ቲያትር ቤቶችንም ጭምር ነበሩ። እነሱ ይፈታተኗቸው ነበረ። ከነሱ በፊት የነበሩ ክርስቲያኖች ደግሞ በአላውያን ነገስታት የሰማዕትነት ፈተና ነበራቸው ለነሱ። ስለዚህ ያን የነሱ ፈተና ሰይፍ ነበረ፣ የነዚህ ፈተና ደግሞ ስፖርትና ቲያትር ነበሩ። ስለዚህ ለነዚህ ክርስቲያኖች ከቀድሟቸው ከነበሩ ክርስቲያኖች አንጻር ሰማዕትነታቸው በምን እንደሚያገኙ ስጋ ፈቃዳቸውን በመግታትና ከስፖርታዊና ቲያትራዊ ጨዋታዎች ይልቅ መንፈሳዊና ሃይማኖታዊ ምግባራትን በመፈጸም ከቤተክርስቲያን ባለመለየት የሚያደርጉትን ተጋድሎ እንደ ሰማዕትነት እንደሚቆጠርላቸው የሰበከው ትምህርት ነው። ይህንን ደግሞ ልክ በአሁኑ ዘመን ባለው ከቤተ ክርስቲያን መሄድ ይልቅ ፊልም ቤትን፣ ከቤተ ክርስቲያን መሄድ ይልቅ ቲያትር ቤትን፣ የስፖርትና ስፖርት ማዘውተሪያ ቦታዎችንን የአሁኑ ትውልድ በጣም የሚፈታተን ስለሆነ ሰማዕትነት አያምልጣቸው የሚለውን የአራተኛውና የአምስተኛው መቶ ክፍለ ዘመን ስብከትን ለእኛ በቀጥታ የሚመለከት ሆኖ እናገኘዋለን። ስለዚህ ከሁሉም ስብከቶች ተመርጦ በዚች ርዕስ ስም መጽሐፉ እንዲሰየም ተደርጓል። በውስጡ ያሉ ይዘቶች ደግሞ በጣም እኛን የሚመለከት በአሁኑ ዘመን ዮሐንስ አፈወርቅ አሁን ተነስቶ ለእኛ የሰበካቸው እስኪመስሉ ድረስ የሚመለከቱ ርዕሰ ጉዳዮችን ይዳስሳል። አዲሱ ዓመት በምን መቀበል እንዳለብን፣ ምትረተ ዮሐንስ አፈወርቅ በዘፈን የዘፈን ጉዳይን ይነካል እና ብዙ ነገሮችን በውስጡ አካቶ ይይዛል። ስለ መጽሐፍ ማንበብንም ጭምር በጥልቀት የሚዳስስ ነው። ለምሳሌ ከውስጡ አንዱን ዝም ብለን ብናነሳ መጽሐፍ ቅዱስ ለማንበብ ጊዜ የለንም ብሎ ለሚያምኑ ሰዎች እንዲህ ብሎ ዮሐንስ አፈወርቅ ራሱ የሚናገረውን ቆጠር አድርገን ለማቅረብ እንሞክር። ትዳር አለኝ፣ ልጆችን አሳድጋለሁ፣ የቤት አባወራ ስለሆንኩ ይህንን ማድረግ አልችልም አትበሉኝ። ከእናንተ የሚፈለገው ፈቃዳችሁ ብቻ ነውና እድሜም ቢሆን ባለጸግነትም ቢሆን ማጣትም ቢሆን ሌላም ቢሆን ይህን ሁሉ ከማድረግ አይከለክላችሁምና። ምክንያቱም ሽማግሌዎችም ወጣቶችም ሚስቶችም ሕፃናት አሳዳጊዎችም ዕደ ጥበበኞችም ወታደሮችም ይህን ሁሉ ፈጽመውታልና። ዳንኤል ወጣት ነበር፣ ሰለስቱ ደቂቅ ሕፃናት ነበሩ። ዮሴፍ ባሪያ ነበር፣ ሉቃስ ሐኪም ነበር፣ ሊዲያም ሐር ሻጭ ነጋዴ ነበረች። ጳውሎስንና ሲላስን በወህኒ ሲጠብቅ የነበረውም ፖሊስ ነበር። ቆርኔሌዎስ ደግሞ አስር አለቃ ነበር። ጢሞቴዎስ በሽተኛ ነበር። ነገር ግን ይህንን ከማድረግ የከለከላቸው አንዳች ምክንያት አልነበረም። እነዚህ ሁሉ እንደኛ ሴቶች፣ እንደኛ ወጣቶች፣ እንደኛ ሽማግሎች፣ እንደኛ ነጋዴዎች፣ እንደኛ አሰሪዎች፣ እንደኛ ሰራተኞች፣ እንደኛ ወታደሮች እና ሲቪል ነበሩ እያለ ይገስጻቸው ተግሳጹን ይገስጻቸዋልና እኛም ይህንን ነገር በቀጥታ የሚመለከት ነው ሆነ እናገኘዋለን። ከዚህ በተጨማሪም በውስጡ ብዙ ርዕሰ ጉዳዮች የሚዳስሱ ነገሮች አሉ። ንብ የምትሞተው መቼ ነው? ንብ የምትሞተው ተቆጥታ ሌላ ሰው ከነደፈች ያኔ አንጀቷ ተዘርግፎ ትሞታለች ይላል። ስለዚህ አንድ ሰውም የሚሞተው መቼ ነው? ራሱን ለራሱ የሚጎዳው መቼ ነው ብሎ ሲል በንዴት በቁጣ ክፉ የሆነ ጸባይን በሰው ላይ ሲያሳርፍ፣ ክፋትን በሌሎች ሰዎች ላይ ሲያደርግ ይህንን ራሱን ይጎዳዋል እንጂ ለዚያኛው ሰው አይጎዳም፣ በረከት ያገኝበታል እንጂ እያለ የሚያስተምርበት ብዙ ስብከቶችን ያካተተ መጽሐፍ ስለሆነ አንብበን ብንጠቀምበት ብዙ 30፣ 60፣ 100 መልካም ያማረ ፍሬ የምናፈራበት መጽሐፍ ይሆናል ብለን እናምናለን። በውስጡ ብዙ ነገሮችን እኛ እዚህ ካቀረብናቸው ነገሮች በላይ ከሚጠበቀው በላይ አሉ። ብናነበው እንጠቀምበታለን ብለን እናስባለን። በቀጣይ ጊዜ በሌላ መጽሐፍ እስክንገናኝ ድረስ ቸር እንሰንብት።